አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ like፣ share፣ subscribe አድርጉልኝ ቤተሰቦቼ፣ የምወዳችሁ የማከብራችሁ የሀይሚና የብሩኬ ቤተሰቦች like share አድርጉልኝ። ዛሬ ደግሞ እንግዲህ የመጣ ነው ቪዲዮ ኡኡ የሚያሰኝ፣ ዛሬ በጣም አስደነገጣት ሀይሚን ማለት ነው ብሩኬ። እኔ ራሱ በጣም ደንግጬ ነበር የምር መጀመሪያ ላይ ሲናገር እኔ በጣም ደነገጥ። ብሩኬ በቃ አባቷ ከእሷ እንድትርቅ ብሎኛልና ጋሽዬ እንደዚህ ብሎኛል፣ ጋሽዬ ከእሷ ራቅ ብሎኛል ብሎ ሲል እኔ በጣም ደነገጥኩኝ የምር ሊለያዩ ነው ብዬ ማለት ነው። እና በጣም ቅስሟ ተሰበረ የምር። አያችሁ አይደለ ፍቅር እንዴት እንደሚያደርገው። በነገራችን ላይ ሁለቶችም ፍቅረኛሞች መሆናቸውን በዚህ አጋጣሚ ተናግሯል ማለት ነው። እሷም ትወደኛለች እኔም እወዳታለሁኝ ብሏል። እና ግን እኔ ግን ዛሬ እሷን prank ላረጋት ነው የመጣሁኝ ብሎ እንደምታዩት በጣም ነው የደነገጠችው የምር። በቃ የምትይዘው የምትጨብጠው አጣች፣ ግራ ገባት። ይህ እንደው ወላሂ እናንተ እኮ ያኔ የምንወደውን ሰው መለየት በጣም ከባድ ነው ሰረሃ ማለት ነው። እና በጣም ተርበተበተች። እሱ ደግሞ አያችሁ እንዲህ ዛሬ በቃ ድርቅ ባለው በቃ አባትሽ ነው እኔ ምን ላድርግ፣ አባትሽ አንቺና እኔ አብረን እንድንቀጥል አይፈልግም፣ አንቺና እኔ እንድንለያይ ነው የሚፈልገው አላት ማለት ነው። ሲላት ግን እሷ እንዴ በባለፈው ባደረኩት prank ነው እንዴ እኔ ምን አውቃለሁ ይላታለኝ። ባለፈው ባደረግሽው prank ይመስለኛል እና በቃ እንዳትደርስባት ላካት ወደ ቡታጀራ ላክልኝ ብሎኛል ይላታል ማለት ነው። እሷ ግን በቃ እንዴት እንደዚህ ሊሆን ይችላል? አንተና እኔ በምንም አንለያይም፣ እንዲህ ሊሆንም አይችልም፣ ጋሽዬ ደግሞ እንደዚህ አያደርግም፣ እንደዚህ አይልም ብላ በቃ በጣም ተናደደች ማለት ነው። እኔ በጣም አሳዘነችኝ እውነት። በቃ ያኔ ታውቃላችሁ እናንተ የምትወዱት ሰው ከዚህ በኋላ አንቺና እኔ እንለያይ፣ ከዚህ በኋላ አንቺና እኔ ከዚህ ጋር ይብቃ ብሎ ሲላችሁ የሆነ በጣም ልባችሁ ስብር ነው የሚለው ማለት ነው። ታውቃላችሁ ማለት ነው። እና ለወዲያው እንደምታያት ልቧ ተሰብሮ ነበር። በጣም አሳዝናን ነበር። ተንቆረጠጠች፣ ካልጋው ወረደች፣ ተንበረከከች፣ አቀፈችው። ምን አለችው? እኔ ምን ላድርግ? እኔ እኮ አባትሽ ነው፣ እባክሽን እኔንም አታስወቅሽኝ፣ በቃ ከእኔ እንድትርቂልኝ ነው የምፈልገው አላት ማለት ነው። እና ሀይሚ እውነት አይለያችሁ ነው የምለው። ይሄን ፍቅራችሁን ደግሞ አይቀንስባችሁ። የምር እንደዚህ አይነት የሚዋደዱ ተናግሯለኝ። እኛ ከካሜራ ከዚህ እንትን ቪዲዮ ላይ ነው እንጂ እንደዚህ የምንሆነው የፍቅር እንትን ያኔ በጣም እንዋደዳለን ምናምን ብሏል። እና ያው እንደሚዋደዱ እንደሚፋቀሩ ነው እንግዲህ ጫፍ ጫፉን የተናገረ ማለት ነው። እና ደግሞ አንደኛ ደግሞ ያስታውቅባቸዋል። ለምን እንለያይ ሲላት እሷ እንዴት እንደሆነች አይታችኋል። ለምን መለያየትማ የለብንም ጋሽዬ ደግሞ ይሄን ሊያደርግ አይችልም በፍጹም አንተና እኔ የሚለየን ነገር የለም ብላ አያችሁ፣ ለእኔ መስዋዕት አትከፍልልኝም እንዴ? ለእኔ እንደዚህ አታደርግልኝም እንዴ? ስትለው በቃ እኔ ምን ላድርግ እኔ እኮ ጋሽዬ ነው እንጂ እኔ ከአንቺ መራቅ ፈልጌ አይደለም፣ ግን በቃ ከእሷ ራቅ፣ እሷ ጋር እንዳላይህ ብሎኛል። እንደውም ባደራ የሰጠውህን ልጄን መልስልኝ ብሎኛል እና እባክሽን ሀይሜ ከእኔ እንድትርቂ እፈልጋለሁ ስትለው በጭራሽ አይሆንም፣ የማይደረግ ነገር ነው፣ ጋሽዬም ይሄን ነገር አያደርግም አያደርግም እና በቃ አሁን ደውዬ ጋሽዬን አናግረዋለሁ ትላለች ማለት ነው ስትል ከዛ ተይ ተይ ሀይሚ ተይ ይሰድብሻል እባክሽን ይላታል ማለት ነው። እባክሽን ቅመምዬ ይሰድብሻለኝ ያስቀይምሻለኝ ሲላት ከዛ እንግዲህ እንደምታዩት ለጋሽዬ ትደውላለች። እንግዲህ ጋሽዬ ደግሞ ቆጫ ብለው በቃ ነግሬሻለሁ፣ ከሱ ራቂ ብዬሻለሁ፣ እንደው እባክሽን አታስነሽኝ፣ እንደዚህ አትበይኝ ምናምን ብሎ በጣም ይጮህባታለኝ አባቷና ኧረ ተው ጋሽዬ፣ እንደዚህ እኮ የሚሆን ነገር የለም። ለምንድን ነው እንደዚህ የምታደርገው ስትለው ነግሬሻለሁ ነግሬሻለሁ፣ እኔን የምትሰሚኝ ከሆነ፣ እኔን የምታከብሪኝ ከሆነ ከሱ ልጅ እንድትርቂልኝ ነው የምፈልግ ብሎ ጮኽ ብሎ ይናገራል። በዛን ሰዓት እሷ በቃ ድርቅ ትላለች ማለት ነው። የሆነ በቃ ጭንቀት ውስጥ ትገባለች። ከዛ ይዘጉባታል ማለት ነው ስልኩን። ጋሽዬ ስልኩን ዘጉ። ወይኔ ዘጋብኝ እኮ፣ እና እኔ ነግሬሽ የለ እንደ ቅድሙንም እኮ ነግሬሻለሁ አትደውይ፣ ለእኔ ደውሎ ነግሮኛል። እንግዲህ ተከየሉ ሁለቶች ተማክረው ማለት ነው። ብሩኬና ጋሽዬ ተማክረው ነው እንግዲህ እሷን እንደዚህ ያደረጓት ማለት ነው፣ ያጨለሏት ማለት ነው። ማለት ዛሬ ግን እውነት ሰርቶልሻል። አንቺም ሁሌ እየሰራሽለት ነበረ። ዛሬ ደግሞ እንግዲህ እሱ በጣም በከባድ ሁኔታ ነው ያደረገሽ ሀይሚዬ። እውነት አይለያችሁ። ግን እሱ ራሱ እኮ በቃ አላስችለው እያለ ነው ይሄን ነገር የሚናገረው ማለት ነው። አንዳንዴ ትቆጣብኝ ይሆን፣ የሆነ ትቆርጥብኝ ብላችሁ ትላላችሁ። አንድ ሰው እኮ በቃ አንቺና እኔ ከኔ ራቂ ምናምን ስትሉ የዛን ሰው act ን ብትረዱትም ግን የሆነ ነገር እናንተ ደግሞ ጭንቀት ውስጥ ነው የምትገቡት። እኔ ተለይ የሚለው ሰው ይጨንቀዋል ማለት ነው። እና አሁን እሷ ግና በጣም ታሳዝናለች። አንተ ከኔ ልትለይ ነው ወይ? አንተ ፈልገህ ነው ወይ? አንተ ለእኔ መስዋዕት አትከፍልም ወይ? ይሄን ነገር አንተ እንዴት እንደዚህ ሊሆን ቻለ? እንዴት እንዲህ ልትል ትችላለህ? ብላ ትጠይቀዋለች። እኔ ምን ላድርግ? እኔ እኮ ጋሽዬ ነው፣ ጋሽዬ ስለማከብረው ስለምወደው የእሱንም እንትን ምክር መስማት ስላለብኝ ከእሷ ራቅ አለኝ። በቃ ራቂ፣ ከኔ ራቂ፣ እኔንም አታስወቅሽኝ፣ እኔንም አታሰድቢኝ ነው ያላት ማለት ነው። እና ምስኪን አሳዘነችኝ እውነት በጣም ተንቆራጠጠች፣ ለመነችው። በቃ ያኔ ታውቃላችሁ ፍቅር ያለበት ሰው በጣም ከባድ ነው ወላሂ። እና በጣም ታሳዝን ነበረ ሀይሚዬ። እውነት እውነት ሰርቶልሻል ብሩኬ ማለት ነው። አንዳንዴማ እንዴ ተደረጊ እንጂ፣ አንዳንዴማ prank ተደረጊ እንጂ፣ ሁሌ አንቺ ሁሌ አንቺ፣ ዛሬ እንዴት እንደሰራልሽ የምር ወይ። ግን በቃ በኋላ አበባውን ሲያመጣላት የምንድነው ይሄ አበባ ምንድነው ስትለው አይ አበባሽን ይዘሽ ሂጂ ብዬ ነው ይላታል ማለት ነው። አበባሽን ይዘሽ ሂጂ ብዬ ነው፣ እባክህ ወደዛ ምንድነው አንተ የምታወራው ምናምን ትለዋለች። ስለ አበባ አሁን አታውራብኝ በቃ ለምን ውስጧ በጣም ስለከፋት ማለት ነው። ከዛ በኋላ እንደምታዩት እንግዲህ በዚህም በዛም ብሎ እኔ ካንቺ መቼም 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 አልለይም፣ ማንም አይለየንም ሲላት ኦይ እንዴት ደስ እንዳላት የምር በቃ ጥምጥም ነው ያደረገችው። አንገቱን ጥምጥም አድርጋ ሳመችው። በቃ ደስ አላት። አንዳንዴ እኮ ወላሂ ደስታም አንዳንዴ ልብ እንትን ይላል ማለት ነው። እና ያው እሷ ልቤ ስብር ብሏል አለች። ልቤ ስብር እንዳለ ነው ስትለው እኔ ስብር ልበልልሽ ብሎ እና ያው prank መሆኑን ነገራት። ሲነግራት ግን በጣም ደስ አላት። ውሸት መሆኑን ስላወቀች ደስ አላት። መጀመሪያ ግን እውነት መስሏት ውስጧ ተጎድቶ ነበረ ማለት ነው። እና በዚህ አጋጣሚ ደግሞ እንግዲህ የሁለቶች ጥንድ ጥንድ ነው የሚባል አይደለ መሆናቸው ታወቀ ማለት ነው። እንግዲህ ፍቅረኛሞች ናቸው፣ ይዋደዳሉ። እንግዲህ ወደፊት ደግሞ እንግዲህ ወደ ትዳር አለም ይገባሉ ብለን እናስባለን። እንግዲህ እኛ ደግሞ እንግዲህ አይለያችሁ እንላለን። ባላችሁበት ሰላማችሁ ይብዛ። እንግዲህ ጥሩ prank አድርገሃታለኝ ብሩኬ ዛሬ እውነት ተሳክቶለታል። አስጨነቃት ዛሬ እሷም ታስጨንቀው ነበር በመሃል ግብት እያለች፣ የዛሬው ደግሞ እሱ አስጨነቃት ማለት ነው። እና ደስ ይላል እውነት በጣም የሚያመጡት idea ቸው ግን እውነት በጣም ነው የሚመቸኝ ማለት ነው። እና ሀይሜ ዛሬ በቃ አስደነገጠሽ። አይዞሽ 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 የትም አይሄድም አንቺን ትቼ የፈለገው ቢሆን ብሏለኝ። ከአንቺ መለየትማ የማይደረግ ነው ብሏል ማለት ነው ብሩኬ። አንቺና እኔን የሚለየን አንድም ነገር የለም። የምቀኛ ወሬ ነው አለች እናቴ። የምቀኛ ወሬ ነው። አንተ ይሄ ነው ምን ፊት አህት መዳም እና ልጅቷ አሁን በር ዘግታ ቦታ እኔ እኮ ትልቅ ትመስለኝ ነበረ። እና ያው በመሀል የአረቦች ልጆች ይገቡብኛል። ዞሮ እንግዲህ በጣም በጣም ከባድ prank አድርጓታል ዛሬ ሀይሚን እንግዲህ አስደንግጧታል ትንሽ። እና እንግዲህ እኛ ደግሞ አይለያችሁ ብለናለኝ። እንግዲህ የሀይሚና የብሩኬ ቤተሰቦች የምትወዷቸው የምታከብሯቸው እኔን like፣ subscribe፣ comment አድርጉልኝ እላችኋለሁ። ቤተሰቦች እያደረጋችሁኝ ነው፣ subscribe አድርጋችሁኛል። ማሻአላህ በጣም ከልብ አመሰግናለሁ ሁላችሁንም። እና እንግዲህ ዛሬ የዛሬው ደግሞ ለየት ይላል ማለት ነው። ዛሬ ብሩኬ ተኝቶ ነው ሲያልመው ያደረ ይሄን ማለት ነው። ይሄን prank ኡን ዛሬ ተኝቶ ይሄን prank ሲያልም አድሮ እንግዲህ ዛሬ ጠብ አድርጓታል ማለት ነው። ባላሰበችው ሰዓት ልትዝናና ፏ ፍክት ልትል ከሱ ጋር ስትል ዛሬ አገኛት ማለት ነው። እንግዲህ ሀይሚ ጠንቀቅ በያ፣ ብሩኬ አልተቻለም ማለት ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ቤተሰቦችም እንደዚሁ ሁላችሁም subscribe ያላደረጋችሁኝ subscribe አድርጉኝ፣ like፣ share፣ comment አስቀምጡልኝ እላችኋለሁ። ቤተሰቦቼ ሰላማችሁ ብዝት ይበል በያላችሁበት እላችኋለሁና ሰላም ሁኑልኝ። እንደዚህ አይነት